በቃ ከዚ ሰሪሐ በቃ ልጆቼ ከጎዳና መውጣት ከድሕኖም እየ በቃ ልደላ ነው። አሁን ባዶ እጄ ነው ያለሁት። በምን በእግዚአብሔር እጅ ነው ያለሁት። አሁን ልሞትም ልዳንም አላውቅም። በቃ ምን ልበልሽ፣ ምን ብዬ ልንገርሽ? አሁን መንገድ ላይ እንደዚህ ሰው ሳያቸው በቃ ሰው አይተው ስለማያውቁ መሰለኝ ብዙ ሰው ተባላሹ በጣም ልጆቼ። በቃ ሌሊት ሌሊት ተነስቶ ራሱ እንደዛ ይውልኛል። ግን እኔ አልቅሼ ነው ዝም ብለው ምንም። መጀመሪያ ከተማ ነው የነበረው እንትኑን ጦርነቱን፣ ከዛ ወደ ገጠር ሄደ። ከዛ በኋላ ከገጠር ወደ እንትን ወደ ከተማውን ገባን፣ ወደ መቀሌ ማለት ነው። እኔ በቃ እዚህ ስላደረሰኝ ፈጣሪ ነው የማመሰግነው። ከሞት አወጣሁት፣ እዚህ ደረስኩት። በቃ እግዚአብሔር አመሰግናለሁ። እና ኢትዮጵያ ደግሞ ሰላም ልትሆን ፈልጋለሁ። በቃ።
ሰላም እንዴት ናችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮቻችን፣ ዛሬ የምንገኘው መሳለሚያ አካባቢ ነው። ወይዘሮ ገነትን ያገኘናት ከሁለት መንትያ ልጆቿ ጋር ነው። ምንም እንኳን አሁን ለሳምንት ያህል ጊዜ ተብሎ ወደ ጎጃም በረንዳ አካባቢ ነው ማረፊያዋ የሆነው። ለአንድ ሳምንት ያህል ሰው የምታርፍበትን የአልቤርጎ ኪራይ ከፍሎላት ማለት ነው። አሁን መሳለሚያን ያገኘናት። እዚህ መሳለሚያ ለምን አገኘናት? ስትመጣ የነበረው ሁኔታ ምንድን ነው? እዛ ያጋጠማት ምን አለ? ባለቤቷስ የሚሉትና ሌሎች ጉዳዮችን ከእሷ ጋር እናነሳለን። አብራችሁን ሁኑ። አመሰግናለሁ። ስምሽን ማን ልበል?
ገነት።
የት ነው የተወለድሽው?
መቀሌ።
እድገትሽም እዛው ነው?
አዎ።
እንዴት ነው እስቲ አስተዳደግሽን ንገሪኝ።
ያው አስተዳደጌ አባቴና እናቴ የሉም። ከአባቴ ያገባት ሌላ ሴት ነው ያደግኩት ማለት ነው። ከዛ በኋላ ባል አገባሁት። ባል ሳገባ ወደ አዲስ አበባ መጣሁ 2019 ማለት ነው።
ትምህርት አልነበረሽም መጀመሪያ?
አልነበረኝም ትምህርት።
አልተማርሽም ጭራሽ ትምህርት?
አዎ። ከዛ በኋላ ስመጣ አርግዤ 2011 ማለት ነው እቤቴ ነው ወለድኩት መቀሌ ማለት ነው። ከዛ በኋላ ሲወልድ
እንዴት ነው ጋብቻሽ የነበረው?
ጋብቻዬን ያው በጋብቻ ዝም ብሎ ጓደኝነት ሳይሆን በቤተሰብ ነው የተጋባ ነው። ከዛ በኋላ አብረን መጣን አዲስ አበባ። ከዛ አርግዤ ወደ መቀሌ ሄድኩት ማለት ነው።
ለመውለድ?
አዎ፣ ወልጄ መጣው እዚህ። ከዛ እዚህ እየኖርኩ ከዛ በኋላ አሁን
የት ነበር የምትኖሩት አዲስ አበባ?
መሪ የሚባል። አዎ። ከዛ አሁን ኮሮና ሲመጣ ወደ ሀገራችን ሄድ።
ስራው ምን ነበር እሱ?
እሱን ብረት ድስት ምናምን ነው የሚያዘረው። እኔ የለኝም ስራ። ከዛ በኋላ
መንታዎቹ ልጆች ስትወልጂ ማለት ነው።
አዎ። ከዛ ሄድን አሁን።
ተመልሳችሁ ሄዳችሁ ወደ መቀሌ። ከዛ ምን ተፈጠረ?
ከዛ መቀሌ ስንሄድ እንደዚህ ራብሻ ተነሳና ሲነሳ እሱም እዛ አገኙት ወሰዱት ና ብሎ ማለት ነው ገባ። እኔም ወጣው ከቤት ወጣን ሁላችንም ማለት ነው። ልጆቹ ይዘን ስንወጣ በቃ እኔ መታወቂያ የድሮ የአዲስ አበባ አለኝ ማለት ነው።
የጦርነቱ ጊዜ ማለትሽ ነው?
አዎ የጦርነቱ።
ጥቅምት ላይ።
አዎ። ከዛ በኋላ ወደዚህ መጣው ላኩኝ። ከዚህ የሄዱት አማራዎች ናቸው የላኩኝ ወደ አዲስ አበባ። ልጆቹ ሳያዩት በጣም ስላሳዘናቸው መሰለኝ አዲስ አበባ መታወቂያ አለኝና ከዛ ወደዚህ ላኩኝ።
ባለቤትሽስ ውትድርና ነው የተጠራው? ውትድርና ነው የተጠራው እዛ?
በቃ አዎ እንደዛ ነው።
ወዲያው እሱ እሺ ብሎ ሄደ።
ምን ያደርጋል ታዲያ በግድ ቢሆን ሄደ በቃ እሱ። ከዛ እኔም ተለያየን፣ በቃ ተለያየን።
እስቲ እዛ ስለነበረው ሁኔታ አስረጅኝ። መጀመሪያ መቀሌ ውስጥ ሆናችሁ ጦርነቱ እንደተከሰተ ምንድን ነበር የተፈጠረው? እንዴት ነው የተበታተናችሁት? ባለቤትሽ እስከ ምን ያህል ጊዜ ድረስ አንቺ ጋር ነበረ ጦርነቱ ከተከሰተ በኋላ?
በቃ ጦርነቱ እንደመጣ ነው የወጣው እሱ። እኛም እንደዛ ነው። ወደዚህ ወደዚህ እንላለን፣ ግን ማረፊያ ስላጣን እንደዚህ አየሩ ምናምን ስትደበድብ አልነበረች መቀሌ። በቃ እንትን ጫሻ ውስጡ ነበርን፣ ወጣን። በቃ እንደዛ ሳያገኙ ለእኔ ሲፈትሹ ምናምን እቃ ምናምን እየፈተሹ ነበርና እዛ ጋር አይተውን ለእኔ የላኩኝ ወደዚህ ማለት ነው።
የምን የአማራ ልዩ ኃይሎች ናቸው ወደዚህ ላኩሽ?
አዎ አዎ አዎ፣ እነሱ ናቸው።
እዛ ገብተው የነበሩት። መቼ መጣሽ አንቺ ወደዚህ?
ሳምንት ሆነኛል። ሐሙስ ቀን ነው የመጣሁት።
ገና መምጣትሽ ነው።
አዎ
ታዲያ አሁን እዛ ጦርነቱ ከተከሰተ ወደ 4 ወር ሆኗል እና እንዴት ነው ያለፉት 4 ወራት?
አዎ።
እንዴት ቆየሽ እዚህ?
በቃ ወደዚህ ወደ ገጠሮች ሄድን። መጀመሪያ ከከተማ ነው የጀመረው። ወደ ገጠሮች ሄድን፣ እዛ ቆይን። ወደ ገጠር ደግሞ ገባ እንትኑ ማለት ነው። ከዛ ወደ ገጠሮች ሲገቡ እኛም ወደ ከተማ መጣንና እንደዛ ብዬ ከዛ መጣ ወደዚህ ማለት ነው። መጀመሪያ ከተማ ነው የነበረው እንትኑን ጦርነቱን። ከዛ ወደ ገጠር ሄደ። ከዛ በኋላ ከገጠር ወደ እንትን ወደ ከተማውን ገባን፣ ወደ መቀሌ ማለት ነው።
ከዛ ከመቀሌ ነው አሁን ወደዚህ የመጣሽው።
አዎ።
እንዴት ነው እዛ የነበረው ምግብስ፣ ሌላ ሌላ ነገር የምታገኙ እንዴት ነበረ? ልጆች ይዘሻል።
በቃ ምግብ ያው ጾማችንም እናድራለን። ያው አንዳንድ ሰውም ይሰጠናል። በቃ የነፍስ የሚል ይሰጣል ለልጆቹ ወተት ምናምን።
ቤት ንብረት ጥላችሁ በቃ ምንም ነገር ሳትይዙ ነው የወጣችሁት
ምንም ነገር እኔ ትንሽ እቃ ነበረኝ እዚህ አሁን እንትን ትንሽ እቃ አካራይ ጋር እዛ አስቀምጬ አሁን ሸጥኩትና ለልጆቹ ምግባቸውም ልብስም ገዛውላቸው እዚህ ጋር አዎ አሁን ማለት ነው።
ከመጣሽ በኋላ።
ከዛ በቃ ከዛ
ባለቤትሽን እንዴት ነው የተለያያችሁት? የመጨረሻ ጊዜ ሲሄድ
በቃ እንደዚህ ወጣንና በቃ ያዙት እነሱ፣ በቃ ና አንተ ወደዚህ ብሎ ወደዛ ወሰዱት። በቃ ከዛ በኋላ አልተገናኘንም።
በህይወት ይኖር አይኖርም የምታውቂው ነገር የለም።
አላውቀውም፣ ስልኩም አይሰራም።
እዚህ ከመጣሽ በኋላ እስቲ ያለውን ሁኔታ ንገሪኝ። ከሳምንት በፊት ነው የመጣሽው እዚህ።
ከዛ መጣውና የሆነ ደላላ አገኘው። እስኪ እንደዚህ እነዛ አከራይቼ ጋር ሄድኩት፣ እቃዬን ሸጥኩት። ከዛ በኋላ ደላላ ቦታ ሲሄድ ቤትም ውድ ነው፣ 2000 3000 ስለሆነ አልችልምና አልጋ ቤት ያዝኩት 150 ብር ማለት ነው። ከዛ እዛ ጋር ትናንት ራሱ ማለት ነው እዛም በቃ መክፈልም አልነበረኝም። ዝም ብዬ አስፋልት እንደዚህ ደረጃ አለ አይደል፣ ቁጭ ብዬ ዝም ብዬ በቃ ሳለቅስ የሆነ ሌላ ሰው ደግሞ ሰው እየጠበቁት ምናምን ይመስለዋል። አላናገረኝም። ሌላ ሰው ሳናገረኝ አላናገረኝም ሌላ ሰው ማለት ነው። ከዛ የሆነ መኪና ያለው ታክሲ ነው የሚሰራ፣ ምን ሆነሽ ነው ምናምን ሲለኝ አይ እንደዚህ ብዬ በቃ አሁን ዛሬ ግን በቃ ጎዳና ሊወጣ ሊያድር ነው ጎዳና ብዬ ስነግረው እስኪ ነይ ዘካርያስ ጋር ልውሰድሽ ምናምን ብሎኝ እንደዛ ነው የተገናኘ ነው ማለት ነው።
እዛ ያለ ቤተሰብ ምናምን አሁን ኔትወርክ ከተከፈተ በኋላ አላገኘሽም?
ያው የአክስቴ ልጆች ነበሩት፣ እነሱም አግኝቼ ነበር፣ ግን ምንም እንደዛ ነው ያለ ነው። ወጥተን ወደ ሀገራችን አልገባናም ምናምን አሉኝና በቃ ብዙ ሰው አለ የመተው ደግሞ።
አሁን እንዴት ነው እነዚህን ሁለት ልጆች ይዘሽ እንዳልሽኝ የነበረሽን ያስቀመጥሽውን ዕቃ ሸጥሽ፣ ለእነሱ ልብስና የሚበላ ነገር አደራረግሽ።
አዎ።
አሁን በምን ሁኔታ ውስጥ ነው ያለሽው?
አሁን ባዶ እጄ ነው ያለሁት። በምን በእግዚአብሔር እጅ ነው ያለሁት። አሁን ልሞትም ልዳንም አላውቅም። በቃ ምን ልበልሽ፣ ምን ብዬ ልንገርሽ? አሁን በቃ አሁን ዛሬ ይሻላል እንጂ በዚህ ማሶብ ወደዚህ ዞሮብኝ ትናንት የራሱ በቃ መሰባት ነው።
እንደ እሱ ወዴት ይቀላቀል ወደ የትኛው ኃይል ይቀላቀል የምታውቂው ነገር የለም።
አላውቀውም እሱ።
ከህወሓት ይሁን ከሌላው ይሁን የምታውቂው ነገር የለም።
አዎ አላውቀውም።
ለመጨረሻ ጊዜ ያለሽ የተናገረሽ ነገር ነበር?
እሱን አይ በቃ አብረን ስንኖር አንድ አቅፎ ሲዞር ነበር። ከዛ በኋላ ሳጎኙ ተወሰዱትና በምን እንገናኛለን? ከዛ በኋላ እኔ ወደዚህ መጥቼ እሱም እዛ ቀረ። በቃ።
አዲስ አበባ ምንም አይነት ዘመድ የላችሁም?
የለኝም።
እዚህ መምጣትሽን አወቁ ቤተሰቦች?
ያው እንዴት ቤተሰቦቼ ብዙም እንትና የሚቀራረብ ቤተሰብስ ብዙ የለኝም።
ልጆችሽ እድሜያቸው ስንት ነው?
3 አመት።
መንትያ ናቸው ሁለቱ። አሁን እነሱስ እንዴት ናቸው?
አሁን ደህና ናቸው። በቃ ተባላሹ፣ ጠቆሩ፣ ባነኑት። በቃ መንገድ ላይ እንደዚህ ሰው ሳያቸው በቃ ሰው አይተው ስለማያውቁ መሰለኝ ብዙ ሰው ተባላሹ በጣም ልጆቼ።
እዛ መቀሌም እያላችሁ እዚህም እያላችሁ
አዎ ወደዚህ ወደዚህ ተጋላቹና በጣም እንትን ተባላሽተዋል። ልጆቼን በጣም ነው የጎደሉት።
ከአባታቸው ጋር የነበራቸው ቅርበት እንዴት ነበረ?
በቃ አሁንም ይላሉ፣ ግን እንዴት አድርጌ በቃ ይመጣል ምናምን እላቸዋለሁ።
እንደ ድሮ እሱን የመናፈቅ ነገር አለ?
አዎ አላቸው። በቃ ሌሊት ሌሊት ተነስቶ ራሱ እንደዛ ይውልኛል። ግን እኔ አልቅሼ ነው ዝም ብለው ምንም ሁሌ አልቅሼ ደግሞ እኔ።
አሁን እዚህ ጋር ያገኘንሽ እንደነገርሽን ጎጃም በረንዳ አካባቢ አልጋ ተይዞልሽ ነው ያለሽው።
አዎ።
እዚህ ያገኘንሽ እንዴት ነው? አሁን ያለነው ደግሞ መሳለሚያ አካባቢ ነው።
እሺ።
እዚህ የመጣሽው ለምንድን ነው?
Account እንደዚህ ሰው ሲደውልልሽ account አውጡ ብሎኝ account አውጥቼ ነው፣ ኢትዮጵያ ንግድ ባንክ ማለት ነው፣ አወጣሁት።
አሁን የሚያስፈልግሽ ምንድን ነው? ምንድን ነው የምትፈልጊው? ሰዎች እንዲያደርጉልሽ የምትፈልጊውን ነገር ንገሪኝ።
በቃ አሁን ለአሁኑ ነው የተቸገርኩት እንጂ ልጆቼን ሰርቼ ትምህርት አስገብቼ ራሴን ሰርቼ እለወጣለሁ ብዬ አስባለሁ። ለአሁን ግን በጣም እንዴት ብዬ ነው የምሰራው? ልጆቼ እንዴት አድርጌ ነው የምሰራው? ልጆቹ ጎዳና ሊወጡ ነው፣ ሊሞቱ ነው፣ ሊታመሙ ነው ብዬ አስባለሁ። ግን ራሴን ሰርቼ እቀየራለሁ፣ በጉልበቴን ሰርቼ እበላለሁ ነው የምለው።
አሁን ቤት ኪራዩ ምኑም ነው ጭንቅ የሆነብሽ አሁን?
አዎ፣ ቤት ነው ያጣሁት እንጂ ቤት ባገኝ ልጆችም አንድ ቦታ አስጠግቼ ይዝልኝ ሰው ታገኝቼ።
ስራ ስልውጣ ብትይ ምን አይነት ስራ መስራት ትችያለሽ አሁን ላይ?
በቃ ትምህርት የለኝም፣ ሁሉም ሰራለሁ። ሰው ቤትም ሰራለሁ ሁሉ።
ልጆችሽ ገና ናቸው፣ ለትምህርት አልደረሱም አሁን።
ይገባሉ ነበር፣ እንትን 3 አመት ሆናቸዋል። በቃ ሕዚ ሰሪሐ በቃ ልጆቼ ከጎዳና መውጣት ከድሕኖም እየ በቃ ልደላ ነው። በቃ ታሞ የልብሎ እኔ በቃ እዚህ ስላደረሰኝ ፈጣሪ ነው የማመሰግነው። ከሞት አወጣሁት፣ እዚህ ደረስኩት። በቃ እግዚአብሔር አመሰግናለሁ። እና ኢትዮጵያ ደግሞ ሰላም ልትሆን ፈልጋለሁ። በቃ።
ስልክ ቁጥርሽን መጥቀስ ከቻልሽ ስልክ ቁጥርሽን ንገሪኝ።
0935 97 38 92።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ወይዘሮ ገነት ያለችበትን ሁኔታ እንዳያችሁት ነው። መቀሌ ምን አጋጠማት፣ ባለቤቷ እስካሁን ድረስ ምንም ድምፁ አልተሰማም። እሷም ያለችው እጅግ በጣም በችግር ሁኔታ ነው። አዲስ አበባ የመጣችውም እዚህም ከመጣች በኋላ ምን ሆነች የሚለውን ከእሷ ተረድታችኋል ብዬ አስባለሁ። ምናልባት ጥቂት የቋንቋና የገለጻ ችግር ስላለ ሙሉን ሀሳቡን ግን በጨረፍታም ቢሆን ተረድታችኋታል ብለን እናስባለን። እዚህ መሳለሚያ አካባቢ ያገኘናት እንደሰማነው ከሆነ ከአካባቢው ልጆች በተለያዩ ማህበራዊ ትስስር ገጾች ላይ የእሷ ፎቶ ያለበት መንታ ልጆቿን ታቅፋ ያሉበት ፎቶና የእርዷት ጥያቄዎች ስላሉ መሳለሚያ አካባቢ ያሉ ወጣቶች እንደ ወጣት ኢብራሂም ያሉት ማለት ነው ድጋፍ ሊያሰባስቡላት ወደዚህ ይዘዋት መጥተው ነው እኛም ያገኘናት። እናንተም ለእሷ እጃችንን እንዘረጋለን ካላችሁ ታች screen ኑ ላይ በምትመለከቱት ስልክ ቁጥርና የባንክ account ቁጥሯ ላይ ልታገኟት ትችላላችሁ። ስለተከታተላችሁን እናመሰግናለን። እዮሃ ሚዲያን subscribe፣ comment እና share እንደዚሁም like ማድረግ አትርሱ።